የኢትዮጵያ ንግድ ስራዎች ኮርፖሬሽን ከዘይት ምርት ጋር በተያያዘ የታየውን እጥረትና ዋጋ ማሻቀብ ለማስተካከል በተለያዩ ዙሮች ምርቱን ከውጭ ሀገራት በማስገባት ለተጠቃሚ እንዲደርስ እያደረገ ሲሆን፣ በባቡር ተጓጉዞ ከጅቡቲ ለሶስተኛ ዙር የገባው ምርት አዲስ አበባን ጨምሮ ወደ ተለያዩ የሀገሪቱ አካባቢዎች ሲጓጓዝ አዲስ ሚዲያ ኔትወርክ ታዝቧል። በዚህ ዙር ከ2.4 ሚሊዮን ሊትር በላይ ዘይት መግባቱን የሚገልጹት የኮርፖሬሽኑ የኮርፖሬት ሎጂስቲክስና ቴክኒክ አገልግሎት ቡድን መሪ አቶ በላይ ፍቃዱም በሁለት ዙሮች ወደ ሀገር የገባውን ጨምሮ ከ12.5 ሚሊዮን ሊትር በላይ ዘይት እንደሚሰራጭ ተናግረዋል።
ከጅቡቲ የተገዛው 12.5 ሚሊዮን ሊትር ዘይት ከተገዛ ውስጥ ለሶስተኛ ጊዜ በባቡር እየተጓጓዘ ወደ ክፍለ ሀገሮች እየተሰራጨ ነው የሚገኘው። ለሶስተኛ ዙር ነው። በእያንዳንዱ ዙር ላይ 2.4 ሚሊዮን ሊትር በአንድ ባቡር ይመጣል። ለአዲስ አበባ ከተማና ለሌሎችም ክልሎች፣ በመላው ኢትዮጵያ ላይ ያሉ ክልሎች እየተሰራጨ ነው ያለው። ከኋላችን ያሉት መኪና ይሄ ወደ ሆሳና ደቡብ ክልል የሚሄደው፣ አንዱ ወደ ሐዋሳ እየሄደ ያለው ነው ማለት ነው።
በአዲስ አበባ አዲስ ከተማና ንፋስ ስልክ ክፍለ ከተሞችን ጨምሮ ስድስት ክፍለ ከተሞች የሚያስፈልጋቸውን ምርት ከኮርፖሬሽኑ አለ በጅምላ ይወስዳሉ። በድርጅቱ መጋዘን ምርት ሲገዙ ያገኘናቸው የአዲስ ከተማና ንፋስ ስልክ ላፍቶ ክፍለ ከተሞች የህብረት ስራ ማህበራት ተወካዮችም የሚሰጠው መጠን እየተሻሻለ ቢመጣም ከተጠቃሚው ፍላጎት ጋር ግን አሁንም ተመጣጣኝ አለመሆኑን ነግረውናል።
የተመደበልን ትንሽ ነው፣ ኮታዋ የለም፣ ምርት የለም በሚባል 1666 ሊትር ነው የተመደበልን። አሁን በጣም ትንሽ ናት፣ ለህብረተሰብ በቂ አይደለም። ግን እየጠበቅን ነው። አሁን ከሌላ ቦታ ይመጣል የሚባል ነገር ስላለ ከዚህም ኮታ አዲስ ድልድል ይወጣል እየተባለ ነው። ያንን ተደራሽ ለማድረግ ጥረት አለን።
ከኮታችን አንጻር ስናየው ከዚህ በፊት ሲሰጠን ነበረ፣ ግን በቂ አይደለም፣ ያንሰናል። ለምን ወረዳችን ላይ የሚኖረው ወደ 60 እና 50 ሺህ የሚሆን ማህበረሰብ ነው ያለው፣ ግን እየተሰጠን ያለው 10 ሺህ እና ዛሬ ደግሞ ሲሰጠን የነበር 12 ሺህ ነው። ስለዚህ ይሄን እንደ መንግስት ድጋፍ አድርጎልን የማህበረሰባችን ችግር ለመፍታት በዚህ ሳምንት ላይ እየተፈታ ነው። ካየነው ከሞላ ጎደል ምንም አይልም፣ አሪፍ ነው።
የኢትዮጵያ ንግድ ስራዎች ኮርፖሬሽን የፍጆታ እቃዎች ንግድ ስራ ዘርፍ ስራ አስፈጻሚ አቶ ተውፊቅ ይመር በአዲስ አበባ ስድስት ክፍለ ከተሞች በየወሩ ከ1 ሚሊየን ሊትር በላይ ዘይት እንዲሰራጭ እንደሚደረግም አስታውቀዋል።
ይህ ስድስት ክፍለ ከተማዎች አጠቃላይ ኮታቸው ወደ 1 ሚሊየን 185 ሺህ ነው። አራዳ፣ ለሚኩራ፣ አዲስ ከተማ፣ ልደታ፣ አቃቂ ቃሊቲና ንፋስ ስልክ በእኛ በአለ በጅምላ በኩል አገልግሎት እየተሰጣቸው ያሉ ክፍለ ከተሞች ናቸው።
በተያዘው ወር ከ930 ሺህ ሊትር በላይ መሰራጨቱንና ከ200 ሺህ ሊትር በላይ ዘይት ለማሰራጨት እየተሰራ መሆኑንም አቶ ተውፊቅ ጠቁመዋል።
930 ሺህ ሊትር የሚሆነውን አሰራጭተናል። Almost አሁን የሚቀረው ከ200 ሺህ ብዙም ያልበለጠ ይቀራል ለህብረተሰቡ መሰራጨት ያለበት ማለት ነው። እና ይህንንም አሁን እየገባ ካለው ዘይት ለህብረተሰቡ እንዲደርስ እናደርጋለን ማለት ነው።
በአዲስ አበባ ከተማ በተለይም የሚከፋፈለው ኮታ አነስተኛ መሆን ምናልባትም ምርቱን ተደራሽ ለማድረግ አስቸጋሪ እንዳደረገው አቶ ተውፊቅ ተናግረዋል።
አዲስ አበባ ላይ ምንድን ነው ኮታው አቅርቦቱ መጠኑ ትንሽ ነው። ያው ይሄ እንግዲህ እንደ ሀገር ያለ ችግር ይመስለኛል። መቅረብ ያለበት የአዲስ አበባ ኮታ በጣም ብዙ ነው። ነገር ግን አሁን እየቀረበ ያለው በመጠን ደረጃ ምናልባት ከዛ ጋር ተቀራራቢነት የተወሰነ የሚጎድለው ሊኖር ይችላል እና ያንን እንግዲህ እንደ ሀገር እየተፈጠረ ያለውን እጥረት የሚመለከታቸው አካል እየተመካከሩ አሁን በሰፊው እጥረቱን ለመፍታት ጥረት እየተደረገ ነው።
አራተኛው ዙር ወደ ሀገር ውስጥ የሚገባው የፓልም ዘይት በጅቡቲ ወደብ በመጫን ላይ ሲሆን በባቡር ተጓጉዞ ከቀናት በኋላ ለህብረተሰቡ እንደሚዳረስም ከኮርፖሬሽኑ ያገኘነው መረጃ ያመለክታል።